የምንገኘው እዚህ ዳላስ International Airport ማንን ለመቀበል? የኢትዮጵያ ብሔራዊ ቡድን ዛሬ ይመጣሉ፣ ይገባሉ። መታችሁ ቅዳሜ Audi Field DC United እና የኢትዮጵያ ብሔራዊ ቡድን ሲጫወቱ እንድትመለከቱ እንጋብዛችኋለን። አሁን በጉጉት እየጠበቅናቸው ነው። ልክ ሲመጡ እናሳያቸዋለን። National team ኡ ዛሬ ይገባል። ሁሉም በተለይ በቲክቶክ፣ በፌስቡክ፣ በ social media ብዙ ተጫዋቾች አይመጡም፣ ቪዛ አላገኙም የሚባለውን ነገር ዛሬ ምላሹን ታገኛላችሁ። መታችሁ ተመልከቱ። የተለያዩ ፕሮግራሞች አሉ። Interview ያደረግናቸው ሰዎች አሉ። ተመልከቷቸው። የኢትዮጵያ national team እየመጣ ነው ዳላስ airport። እሺ፣ እንግዲህ ይሄ የኢትዮጵያ ብሔራዊ ቡድን እዚህ አሜሪካን ሀገር ማምጣት እጅግ በጣም ከፍተኛ ድካም የሚጠይቅ ነገር ነው። ከጀርባ ደግሞ ያሉት ሰዎች በርካቶች ናቸው። ግን ዋናና አንደኛው ደግሞ ማርከስ ነው። ማርከስ ዛሬ ተገኝቷል፣ አግኝተነዋል። በብዙ ድካምና ሩጫ ላይ ነው ያለው። አጭር ጊዜ ቆይታ እናደርጋለን። እንዴት ነው?
በጣም ጥሩ ነው። እናንተም ይሄ ብዙ ሰው ድክመት ነው። ይሄ የሰይፉም ድክመት አለው።
እውነት ነው።
ይሄንን ነገር hype up ለማድረግ ብዙ ፕሮግራም ተደርጓል። ቀላል አልነበረም። ታውቃለህ፣ የአሜሪካን ኤምባሲ process እንደሌሎቹ አይደለም። ትንሽ ነገሮችን delay አድርጎብን ነበር፣ ግን አሁን finally paid off፣ ተጫዋቾቹ እየመጡ ነው።
በርካታ rumor ኦች ነበሩ፣ አይመጡም ምናምን፣ ቪዛ አልተፈቀደላቸው ምናምን። አሁን ከሞላ ጎደል ምን ያህሉ መጥተዋል?
20 ተጫዋች መጥቷል እና እንደ አራት ተጫዋቾች አልተፈቀደላቸውም። የአሜሪካን ኤምባሲ flip coin ነው።
Depend of immigration officer mood ይባላል።
Exactly። እና እኛ ዋናው ይህን ሁሉ ልፋት የሚደረገው እዚህ ያለውን ህዝብ ለማስደሰት።
Finally አሁን ዝግጅቱ እንዴት ነው? ምን ያህል ትኬት
ዝግጅቱ 13,000 ትኬት ተሸጧል። 6,000 ትኬት ብቻ ነው የቀረው።
ቶሎ ቶሎ ግዙ።
ቶሎ ቶሎ ሄዳችሁ አሁኑኑ ግዙ። ይሄ lifetime experience ነው። ከዚህ next year ም following ም ሊሆን ይችላል፣ ላይሆን ስለሚችል ገብታችሁ አገራችሁን team support አድርጉ። የሀገራችሁን flag ይዛችሁ on top of that ደግሞ early ለመገኘት game ኡ 5 ነው የሚጀምረው። በ3 ሰዓት ብትደርሱ በር ላይ ላለመቆም፣ ላለመገላተት። በዛ ላይ ደግሞ weather ኡ በጣም ጥሩ ነው። 79 ነው።
በጣም ምርጥ ነው።
በጣም ምርጥ።
ቀደም ብሎ ሁሉ
እነሱ ተጫዋቾቹ ይዘውት ነው የመጡት የኢትዮጵያን weather እና ሁላችንም አብረን
ስለዚህ ለተጫዋቾቻችንም ጥሩ እድል ነው።
ጥሩ እድል ነው። አሁን እንደገቡ ወደ ሆቴል እንሄዳለን። ሆቴልም አበሻ ልብስ ሰራተኞቹ ራሳቸው volunteer አድርገው የአበሻ ልብስ አርበው በመሶብ ዳቦ ይዘው ነው የሚጠብቋቸው። አይ ካንት ዌይት እዛ ሄደን እሱን እስክንትን እስክንል በቃ እንዴ ልነግርህ አልችልም። በጣም ነው የተደከመበት።
ዝግጅቱ በጣም አሪፍ ነው።
የማይሆን ወሬዎች ተወርቶ cancel ብለው ትንሽ momentum ኣችንን አቁሞት ነበር። ስፖርትና ሙዚቃ ነው ሁላችንንም unite የሚያደርገን እና እዚህ ላይ ሁላችንም መተን ሀገራችንን support ብናደርግ ጥሩ ነው።
የእናንተም ድካም ቀላል አይደለም። መልካም እድል እንመኛለን።
ጆ beyond ከአቅሙ በላይ ወጥቶ ያደረገው ነገር ነው።
እንዲህ እኮ ነው። አንዳንድ ጊዜ ባለሀብት ስትሆን community ን ያማከለ ደግሞ ምን ልስራ መባሉ አይቀርም።
Give back የሚባለው ይሄ ነው።
ስፖርት ደግሞ መመረጡ ቀላል ነገር አይደለም። ሁሉንም የሚያወዳጅ፣ ሁሉንም የሚያፋቅር ነገር ነው።
By the way ደግሞ ሌላም I wanna say thank you የ Ethiopian Airlines አውሮፕላን ሞልቶ፣ because እኛ ቪዛ ጠብቀን ነው ትኬት መግዛት የቻልነው። አውሮፕላን ቀይረው ነው እነዚህን ሰዎች በሙሉ accommodate ማድረግ የቻሉት። እነሱንም አመሰግናለሁ ማለት እፈልጋለሁ።
ስለዚህ የኢትዮጵያ አየር መንገድ እንግዲህ ላረጋችሁ ታላቅ አስተዋጽኦ finally መጨረሻ ላይ ከቪዛ በኋላ ስለነበረ plane ማዘጋጀት ቀላል ስላልነበር ለዚህ ሁልጊዜም የኢትዮጵያ አየር መንገዳችን መለያችን ነው፣ መታወቂያችን ነው፣ ሁልጊዜም ከጎናችን ነው።
ቀላል አይደለም። አዎ።
በቀጣይነት ደግሞ ከእሱም ጋር ትልቅ የሚቀጥለውን ዓመት ደማቅ አድርጎ መስራት ይቻላል።
በጣም hopefully ደግሞ next year sponsor አድርገውን
ምርጥ ተደርጎ at least የትኬታችን የተወሰነ እንኳን ትኬት ቢችሉ
ወጪያችን ቀነስ አድርጎ የቲኬታችንን በቃ እንዴ በጣም ቀላል ወጪ አይደለም። ይሄ ገንዘብ መስራት አይደለም። ይሄንን
በ community
Community ው የ DC United ውስጥ አበሻ ተጫዋች ጆ እንዲገባ በጣም ይፈልጋል። So አሁን እነዚህ national team ሱራፌል በሱ ነው የመጣው። እንደዚህ chance ኖሮ DC United ውስጥ አንድ ሁለት አበሻ ቢገባ አስበው፣ 500,000 አበሻ ነው እዚህ ሀገር የሚኖረው። Ticket holder ኦች ይኖራሉ።
ህጻናቶች ደግሞ ይጫወታሉ። እድል አለ በረፍት።
በጣም እና የእኛንም እንትን ይለዋል እና ይሄ ገንዘብ ለመስራት ወይንም ማን አሸነፈ ማን ተሸነፈ አይደለም። የእነዚህን ልጆች chance ለመክፈት ነው።
በጣም ነው የምናመሰግነው።
በጣም thank you።
ማርከስ፣ የእናንተም ድካም ፍሬ በማግኘቱ ደስ ብሎናል።
Thank you። የእናንተም እውነት በጣም የሚያመሰግን ነገር ነው።
ቅዳሜ እንገናኝ።
በጣም thank you።
ቅዳሜ እንገናኝ።
እንገናኝ፣ እናሸንፋለን።
እናሸንፋለን፣ አንጠራጠርም።
Thank you.
እሺ፣ እንግዲህ እንዳልኳችሁ የምንገኘው እዚህ ዳላስ International Airport ቨርጂኒያ የኢትዮጵያ ብሔራዊ ቡድን ለመቀበል በጉጉት እየጠበቅን እንገኛለን። የዝግጅቱን ዋና አዘጋጅ ደግሞ እዚሁ በጉጉት ሲጠብቅ አግኝተነዋል። ነብዩ ይህንን ዝግጅት ብቻ ሳይሆን የዛሬ ዓመትም ጊዮርጊስና ቡናን አምጥቶ ያጫወተ ዋና አዘጋጅ ነው። ከጀርባው ነው የሚለፋው የሚደክመው እሱ ነው። ነብይ፣ እንዴት ነው ዝግጅት? ምን ደረጃ ደርሷል?
So far እንደምታየው እንግዲህ ብዙ ተጫዋቾች ተቀባዮችም እዚህ መጥተዋል። Fan ኦች ሁላችንም we get ready ተጫዋቾቹን ለመቀበል። የቪዛ issue ነበር ተብሎ ብዙ ጊዜ ይጠቀስ ነበር።
አዎ፣ በቲክቶክ በምናምን ብዙ ሰው ጽፎ አይቻለሁ።
ቪዛ አላገኙ ምናምን የሚባል ነገር እንግዲህ ምስክሩ ደግሞ አሁን ተጫዋቾቹን ሲወጡ ሁላችንም የምናየው ነገር ነው። ብዙ ተደክሞበታል። ለመላው ዲያስፖራ የ DMV area ላይ ለሚኖር ሁሉም ተሳትፎ ትኬት ገዝቶ እንዲገኝልን በዚሁ።
የትኬት ሽያጩ እስካሁን ምን ይመስላል?
So far ወደ 15,000 ትኬት ተሽጧል። ስቴዲየሙ ወደ 18,000 ሰው ነው የሚይዘው።
Record ነው።
Record ነው።
Even ለዲሲ ዩናይትድ record ነው።
ለዲሲ ዩናይትድም record ነው።
በዚህ ደረጃ ሞልቶ ያውቅ
በዚህ ደረጃ ሞልቶ አያውቅም እና ትልቅ እንትን ነው። ከአሁኑ ገና ተጫዋቾቹ ሳይገቡ 18,000 ወደ 3,000 ትኬት ነው ያልተሸጠው።
የቀረ ነው።
የቀረውን እንግዲህ ሁሉም ደግሞ ቶሎ ብሎ ትኬቱን ኦንላይን ላይ እንዲገዛ በዚሁ ማሳሰብ ፈልጋለሁ።
ባለፈው አመት አንዱ ትልቁ ችግር ሰዓት አከባበር ነው። 8 o'clock የሚመጡ ሰዎች ነበሩ። እዚህ ሀገር 7 o'clock ይጀመራል ከተባለ 7 ነው። ይህንን አሳስበህ ብትነግራቸው እንደውም ቀደም ብለን መተን በጋራ ደምቀን ተውበን ስቴዲየሙ ላይ ከስንት ሰዓት ጀምሮ መግባት ይቻላል?
አዎ last year እንግዲህ ግማሹ half time ላይም የደረሰ ነበር እና ዲሲ ዩናይትድ on time ነው የሚጀምሩት። አሁን exactly 5 o'clock ነው game ኡ የሚጀምረው።
በር ስንት ሰዓት?
4:45 ላይ national anthems ይዘመራል፣ የኢትዮጵያ መዝሙርና የአሜሪካ መዝሙር። ስለዚህ ከዛ ቀድሞ 4 ሰዓት ላይ ሁሉም ሰው ቢገኝ፣ ቀድሞ ቢገኝ መልካም ነው እላለሁ።
እሺ። ከዛም በፊት ቀድሞ ስቴዲየሙ አካባቢ አንዳንድ ነገሮች ማድረግ፣ መጫወት፣ መደገፍ ይቻላል አይደለም?
በተጨማሪም ደግሞ ታዳጊዎች ጁቬንቱስ እና የኃይሌ ገብረስላሴ አካዳሚ half time ላይ ይጫወታሉ።
ራሱ ኃይሌ ገብረስላሴ አካዳሚ እዚህ ሀገር ላይ መኖሩን ለመጀመሪያ ጊዜ ነው የምታሳውቁት አይደለም? በዚህ ደረጃ
እስካሁን በዚህ ደረጃ ላይ እነሱም ተጫውተው አያውቁም። ጥሩ advantage ነው። ታዳጊዎች ልጆች ናቸው እና ጥሩ opportunity ነው ለእነሱ።
ኃይሌን ለመጋበዝ አልተሞከረም?
እንግዲህ እሱን በተለያየ ምክንያት we running late እንጂ አስበን ነበረ። Probably next year እንደዛ አይነት ሰዎችን የመጋበዝ ሀሳቡ አለ።
አየህ፣ የእናንተ እግር ኳስ የሚጠቅመው ኢትዮጵያ ላሉ professional እግር ኳስን ለሚጫወቱ ብቻ ሳይሆን በዲያስፖራው ዙሪያ ራሱ ላሉ ታዳጊዎች እንደዚህ አይነት opportunity መከፈቱ ቀላል ነገር አይደለም። በወደፊት ህይወታቸው የእግር ኳስ ህይወታቸው ላይ የሚያመጣው ለውጥ ይሄንን ነገር ታስቦበታል።
አዎ፣ አሁን እንግዲህ አቶ ኢዮብ እየሰራ ያለው በዚህ ዙሪያ ላይ ነው። ተጫዋቾችን recruit አድርጎ በቂ ስልጠና አግኝተው ኢትዮጵያን international ጨዋታዎች ላይ መልሰው ሄደው እንዲጫወቱ ነው እንግዲህ ትልቁ ሀሳብ ነው።
እንደገና በታዳጊ ላይ ደግሞ እየተሰራ ነው። ገቢው ምንም የሚውለው ኢትዮጵያ ውስጥ አካዳሚ ለመፍጠር ነው፣ አካዳሚ ለማቋቋም ነው ሲሉ አቶ እዩብ ሰምቻቸዋለሁ ትናንትና።
Next step እንግዲህ አካዳሚውን ኢትዮጵያ ሄዶ ያንን የመጀመር ነገር ነው ሀሳቡ ያለው። እሱ ላይም ትልቅ እየተሰራ ነው። ቀላል እንትን አይደለም። ይሄንን ቀላል ድካም አይደለም።
ቀላል ድካም አይጠይቅም፣ ግን ደግሞ future ያለው ነገር ስለሆነ ቢደከምበትም ልጆቻችን ላይም የሚሰራ ነገር ስለሆነ አሪፍ ነገር ነው።
በጣም።
ዘንድሮ በዚህ ደማቅ ሁኔታ ሁላችንም ተሰብስበን ካከበርነው ለ next year ምን እንጠብቅ? የታቀደ ነገር አለ? የታሰበ ነገር አለ? አንተ ዋና አዘጋጆች ውስጥ ስላለ የሚቀጥለው አመት ላይ በዚህ ደረጃ በፌስቲቫል ደረጃ እስካሁን የወጣ ነገር የለም። በሁለተኛው አመት ላይ 15,000 ሰው ማውጣት ቀላል ነገር አይደለም።
አዎ፣ ይሄ እንግዲህ ዲሲ ዩናይትድም ከባለፈው እንትን ባዩት ብዙ encourage አድርጓቸዋል። የአሁኑ ደግሞ ትልቅ እንትን ነው። ዲሲ ዩናይትድም ይሄን ነገር በደንብ እንደሚዘጋጅበት ለሚቀጥለው አመት፣ እንዲሁም ኢዮብም የሚቀጥለውን አመት እንደ ፌስቲቫል የማድረግ ነገር ሀሳቦች አሉ። እንግዲህ ከእግዚአብሔር ጋር ደግሞ ለሚቀጥለው አመት ደግሞ ያድርሰን።
ሽልማት አለ ይባላል። ምንድን ነው ሽልማቱ?
ሽልማቱ እንግዲህ ላሸነፈ ሰው Ethiopian ፌዴሬሽኑ ካሸነፈ የ Ethiopian football 50,000 ብር ያገኛሉ። ቢሸነፉም 25,000 ብር as a pocket money ያገኛሉ።
አይ ቢሸነፉም እንዳይባል ካሸነፉ 50,000 ዶላር ያገኛሉ የሚለው ላይ ብንቆም ነው የሚሻለው።
ቢሸነፉም ያገኛሉ። እንግዲህ ቅዳሜ ይሄን ሸፍኜ በዚህ ነው የምታገኘኝ።
አዋ፣ ሁላችንም የፈለገ ቢሆን እንግዲህ መላው ዲያስፖራ እዚህ DMV አካባቢ ብቻ አይደለም፣ በአትላንታ፣ በኒውዮርክ፣ በኒው ጀርሲ በምን የምንገኝ ለምን ስቴዲየም ሞልቶ ከውጭ አንሆንም? ከፈለግን ፍቅራችንን ማንነታችንን የምናሳይበት ስፖርት ለወዳጅነት ለፍቅር ነው። ስለዚህ ሃይማኖት የለም፣ ፖለቲካ የለም፣ ምን የለም፣ ዘር የለም። ስፖርት ስፖርት ነው ዋና የሚያያይዝን ነገር። እንደዚህ አይነት ነገሮች ናቸው አበረታተውን እንደገና ወደ አንድነታችን ወደ ፍቅራችን የሚያመጡት። ስለዚህ ይህም ዝግጅት የተዘጋጀበት ዋና ዓላማ አብሮነታችን እንዲቀጥል ነውና ሆ ብለን ስቴዲየሙን ሞልተን ኢትዮጵያዊነትን የምናሳይበት ቀን መቼ ነው? ቅዳሜ።
ቅዳሜ ሁላችንም
ቅዳሜ ዲሲ ዩናይትድ አድራሻው አለ
አውዲ ፊልድ ስቴዲየም።
አውዲ ፊልድ ስቴዲየም ብላችሁ search ስታደርጉ ቀጥታ ዲሲ ዋና ከተማው አካባቢ ነው የሚያመጣችሁ። ስለዚህ እዛ ተገኝታችሁ ሁላችሁም ሆ ብለን እንደግፍ። ሌላ መልእክት ከሌለ በእኔ በኩል thank you ነብይ።
እንግዲህ ሁላችሁንም ደግሞ
አንተ በምትደክመውን ድካም እናውቃለን። አንበሳ ነህ፣ ጎበዝ ነህ። በ2 ዓመት ውስጥ እንደዚህ አይነት ዝግጅት ትልቅ ዝግጅት ማዘጋጀት ድካሙ ምን ያህል እንደሆነ ለብቻ በለው አብረው ያሉ በእርግጥ ሁሉም ሰዎች ግን ትልቁ ጫና ያለው አንተ ላይ እንደሆነ እናውቃለን። ግን ይህ ቀላል ነገር አይደለም። Successful መሆኑ ግን በጣም አስደሳች ነው። አንተ መልእክት ካለ?
እንግዲህ በዚሁ አጋጣሚ ደግሞ ጓደኞቼን አብረን የምንሰራውን እነ ማርቆስን፣ ማንቲን፣ ሌሎቹም እናንተንም ይሄ የ team work ስራ ነው። የአንድ ሰው የሁለት ሰው አይደለም፣ የጆ ብቻ አይደለም፣ የሁሉም ነውና ሁሉም ሰው ላመሰግን እፈልጋለሁ። ሁሉ ነው።
እንግዲህ ሁላችሁም ምስጋናችሁን ውሰዱ። ልክ ነው። እንደዚህ አይነት ስራ ተባብሮ ትልቅ የሚሆነው አብረን ትልቅ ስንሆን ነውና እንግዲህ ደግፉ፣ መታችሁ እዩ፣ ተመልከቱ። ይህን የመሰለ ዝግጅት የኢትዮጵያ ሙሉ national team ነው የሚመጣው። አሁን እናሳያችኋለን። ይህንን የምትመለከቱ ሁሉ ቅዳሜ በሰዓታችሁ ከቻላችሁ ቀደም ብላችሁ መምጣት፣ ስቴዲየም 20,000 ሰው ማስገባት ቀላል ስለሆነ በጊዜ መታችሁ ስቴዲየሙ ሲጀመር ቶሎ እንድትገቡ በጊዜ ሰዓታችሁን ጠብቃችሁ ነው። ቅዳሜ ዲሲ ዩናይትድ አውዲ ፊልድ እንገናኝ።
እሺ፣ ከነአን ማርክነህ እባላለሁ።
እሺ፣
የምጫወተው በሊቢያ ፕሪሚየር ሊግ ውስጥ ሸባብ አልጋሂር የሚባል team ውስጥ ነው። አሁን ወደዚህ የመጣሁት ዲሲ ዩናይትድ ከኢትዮጵያ ብሔራዊ ቡድን ጋር ለሚያደርገው
ጨዋታ
የወዳጅነት ጨዋታ ነው።
እንግዲህ የምትመለከቱት ተመልካቾቻችን የምንገኘው እዚህ ዳላስ ኤርፖርት የኢትዮጵያ national team ን ለመቀበል መተን ነው። እስቲ ከናን እንዴት ነው ታዲያ ከዲሲ ዩናይትድ ጋር የሚኖራችሁን ግጥሚያ እንዴት ታየዋለህ?
ያው እንግዲህ ከዲሲ ዩናይትድ ጋር የምናደርገው ጨዋታ ዲሲ ዩናይትድ በአሜሪካ የሚገኝ ትልቅ team ነው። ያው ከእሱ ጋር የምናደርገው ጨዋታ በጣም ብዙ opportunity ያስገኝልናል ብለን ተስፋ እናደርጋለን። ያው ጨዋታውም ደግሞ ጥሩ እንደሚሆን ተስፋ አደርጋለሁ።
አንተ ወደፊት አሜሪካ እድሉን ብታገኝ የመጫወት ሀሳብ አለ?
Of course፣ አዎ፣ why not? በደንብ አዎ።
አለ አይደለ?
አዎ።
ስለዚህ በደንብ ብዙ ሰው ሊያይ ስለሚመጣ፣ ሊመለከት ስለሚመጣ፣ የአሜሪካ MLS ተጫዋቾች ምናምን ሊመለከቱ ስለሚመጡ በደንብ መጫወት ያስፈልጋል አይደለ?
ግድ ነው እሱ፣ ምንም ጥያቄ የለውም። ለዛ የሚሆን ዝግጅት ተዘጋጅተን ነው የመጣነው።
ተደርጓል።
እንግዲህ ያው ከዚህ በኋላ ደግሞ ሜዳ ውስጥ ያለውን ነገር እናያለን አብረን።
በጣም አሪፍ። እንግዲህ መልካም እድል እንመኛለን። ወደፊት እንግዲህ ኢትዮጵያ professional ተጫዋቾች ልክ እንደናንተ እያፈራች በትልቁ እንጠብቃቸዋለን። እንግዲህ ይህ ትልቅ ተስፋ ነው። እንደዚህ አይነት አጋጣሚዎች ሲገኙ ነው ሌሎችም ተጫዋቾች ኢትዮጵያ ያሉም ተስፋ እያደረጉ ወደ ውጭ ዓለም እየታዩ እየሄዱ የሚጫወቱትና ትልቅ ተስፋ ስለሆነ በደንብ አድርጋችሁ ወጥራችሁ ተጫውታችሁ ሽልማት ሁሉ አለው።
እውነት ነው። አለው፣ ሽልማት አለው።
$50,000 ሽልማት አለው።
አዎ።
ስለዚህ የግዴታ ማሸነፍ መቻል አለብን አይደል?
Okay, yeah, of course.
እናሸንፋለን።
እናሸንፋለን። እሺ አባቴ፣ thank you።
ይመች ከናን። Thank you so much።
እሺ።
እንዴት ነው? እንኳን ደህና መጣችሁ። መጀመሪያ
እንኳን ሰላም ቆያችሁን።
እሺ፣ እንዴት ነው ዝግጅት? የዲሲ ህዝብ በጣም እየጠበቀ ነው። DMV ላይ እየተጠበቃችሁ ነው። ብዙ rumors ነበር፣ ቀርታችኋል፣ አይመጡ ምናምን እየተባለ ነበር። ይኸው መጥታችኋል። ይሄ ሁሉ ተጫዋች ተሰብስቦ ገብቷል። ዝግጅት እንዴት ነው?
ያው መተናል፣ በሰላም ደርሰናል። ለአንድ ሳምንት የሚሆን በተለያየ መልኩ ተዘጋጅተናል።
ስለዚህ ምን ይመስላል? እናሸንፋለን? እንዴት ነው?
እንግዲህ ሜዳ ላይ መታችሁ ተመልከቱ ብለን እንጋብዛለን።
ስለዚህ ሁላችሁም እንዳትቀሩ፣
እንዳትቀሩ፣ አዎ እንዳትቀሩ፣ መታችሁ ተመልከቱ።
በደንብ ተዘጋጅቷል። ዲሲ ዩናይትድ ወየውላችሁ እየተባለ ነው በለኝ።
ጉዞ ያው ቆንጆ ነው። ሰላም ገብተናል።
አሪፍ ነበር?
አዎ።
Flight አሪፍ ነበር?
ቆንጆ ነበር።
የመጀመሪያ ጊዜ ነው ወደ ውጭ ዓለም?
ወደዚህ ወደ አዎ።
ወደ አሜሪካ። ስለዚህ እንዴት ነው እንግዲህ ደጋፊው በጣም በጉጉት እየጠበቀ ነው።
ቆንጆ ነው።
በርካታ ኢትዮጵያውያኖች የእናንተን መምጣት በጉጉት ይጠብቃሉ። ከእናንተ ምን ይጠብቁ? ዝግጅት እንዴት ነው? አሪፍ ነው።
ጥሩ ነው። ተዘጋጅተናል።
ተዘጋጅታችኋል?
አዎ።
አታሳፍሩንም አይደለ?
ጥሩ ነገር እናሳያለን ብለን እንጠብቃለን አዎ፣ fight እናደርጋለን ኢንሻአላህ።
ስለዚህ እናሸንፋለን። ባሱን አንዴ ገብተህ ቅረጸው።
እንዴት ነው?
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ድካም እንዴት ነበር?
ምንም አይልም።
Flight እንዴት ነበር? ጥሩ ነበር?
ትንሽ ጥሩ ነበር። አዎ፣ ረዘም ያለ ቢሆንም ጥሩ ነበር።
አዎ፣ 13 ሰዓት።
ካሳለፍነው ስለማይብስ ይመጣል team ኡ አይመጣም የሚለው ጉዳይ ብዙ ቦታዎች confusion ነበርና እሱን ማሳካቱ ነበር ከባድ የነበር።
አዎ፣ እውነት ነው። አይመጣም። በጣም ብዙ መከራ ነበር። አዎ፣ ይኸው ተሟልታችሁ መጣችሁ ሁላችሁ።
ይኸው ተሟልተን መተናል።
አዎ፣ እንዴት ነው ዝግጅት?
እንግዲህ ዝግጅት እንግዲህ አጭር ጊዜ ነው የነበራቸው፣ ግን ጥሩ ናቸው፣ Ready ናቸው።
Training እንዴት ነበር? ሰሞኑን ቢሆንም ግን ጥሩ ናቸው አይደለ? ሁሉም ready ነው። አደራ ይኸው DMV ጠቅላላ ተሰብስቦ እየጠበቃችሁ ነው።
እውነት ልክ ነው፣ ልክ ነው።
እንደፈለገ ቢሆን አንገታችን ታረዳል እንጂ መቼም አንሸነፍም አይደለ?
እንሞታለን ብለዋል ሜዳ ላይ። አዎ እውነት እኛም እንገባለን፣
ሁላችን እኛ ራሱ እንሞታለን። አዎ እንጂ በታምር ቀኝ እጅማ እንዳንሰጥ አይደል?
እጅ አንሰጥም።
ትልቅ ይሄ ማስታወሻ ነው። እንዴት ነው በጉጉታቸው ጠብቀውታል ወይ? Game ኡን ምን ይመስላል spirit ኣቸው?
Spirit ኣቸው በጣም ጥሩ ላይ ነው የሚገኙት። ያው እንደሚታወቀው እንግዲህ የቪዛ process ኡ ትንሽ ጊዜው አጭር ስለነበረ እሱን ማሳካት ትንሽ ከባድ ነበር።
ከባድ ነበር። አዎ
Team ኡም ሲጠራ ይሄ እርግጠኛ ያለመሆን፣ ቪዛ ይሳካል አይሳካም የሚለው ነገር ትንሽ challenging ነበር።
እውነት ነው።
23 ልጆች ነበር የተጠሩት። ከ23ቱ መጀመሪያ ስምንቱ ቪዛ secure ያደረጉ ነበሩ። 15 ልጆች ቀሩ። ከ15ቱ ደግሞ ሰባቱ አገኙ፣ ስምንቱ ሳያገኙ ቀሩ።
It's okay፣ ትልቅ ነገር
ከመጀመሪያው ጋር 15 ሆኑ። ኮቹ ደግሞ ተጨማሪ አምስት ልጆችን ቪዛ ያላቸው ግን የተሻለ perform ሊያደርጉልኝ ይችላሉ ብሎ የሚያስባቸውን ጨምሮ 20 ልጆችን ይዘን ነው ወደዚህ የመጣ ነው።
ብሎ መረጡ። ከበቂ በላይ 20 ልጆች ለአንድ game ለአንድ ጨዋታ።
አንድ ጨዋታ ነው የምናደርገው በዛ ላይ
አየሩ ደግሞ ምርጥ ነው ታውቃላችሁ።
በጣም
79 ይገባል ቅዳሜ። አየር ችግር የለባችሁም። በደንብ እንግዲህ ይችን ደግሞ 2 ቀን 3 ቀን በደንብ training አድርጎ ተቀናብሮ መዘጋጀት ነው። ይቅናችሁ። ሽልማት አለ ተብሏል። አደራ እንግዲህ እንዳታሳፍሩ።
እሺ ወንድም አለ።
እንደዚህ አይነት ዝግጅት ግን መኖሩ ምን ጥቅም አለው ትላለህ?
ያው የትውልደ ኢትዮጵያውያን ጋር መተሳሰር የሚቻልበት፣ በተለይም ደግሞ national team ኡን በርቀት የሚያውቁትን፣ ሀገራቸውን በርቀት የሚያውቁትን በቅርበት እንዲያገኙ ማድረግ የሚቻልበት፣ more ደግሞ ተጫዋቾችም ደግሞ commitment ኣቸው በዚህ ደረጃም ከፍ ሊል የሚችልበት እድል እጅግ በጣም መልካም ነው። ከ marketing wise ም ብዙ መስራት የሚቻልባቸው ነገሮች እጅግ በጣም ከፍተኛ ናቸው።
ትክክል፣
የኢትዮጵያ ብሔራዊ ቡድን ብዙ ጊዜ ወጪ ነው ሲያስወጣን የሚታወቀው።
እውነት፣
አሁን ግን ገቢው ልናገኝ ነው ወደዚህ የመጣ ነው እና ከዛ ከዛ አንጻር ትልቅ mission አለው።
ትክክል፣
የስፖርት ዲፕሎማሲው ቀላል አይደለም እንደ ሀገር ሊኖረን የሚችለው እና ይሄ ትልቅ መድረክ ነው ብለን ነው የምንወስደው።
እውነት እንደ ሀገር ትክክል ነው። በጣም ትክክለኛ ነገር ነው። ባህሩ እንግዲህ መልካም እድል። ቅዳሜ እንገናኛለን።
እሺ።
ያው እንግዲህ የኢትዮጵያ ብሔራዊ ቡድን ዳላስ ኤርፖርት እንደምታዩት ደርሷል። ተጫዋቾች፣ አሰልጣኞች፣ በአጠቃላይ coaching staff ኡ እንደምታዩት ከዳላስ ኤርፖርት በቀጥታ እንደምታዩት በታግቢ Transportation አምሮበት ከዳላስ ኤርፖርት ወደ ሆቴል እየሄደ ነው። በዚህ 2 ቀን ውስጥ ልምዱን ካረገ በኋላ ወደ ዲሲ ዩናይትድ ስቴዲየም በመምጣት ከዲሲ ዩናይትድ ጋር ይፋለማል ማለት ነው።